ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። የአውደ ተዋስኦ መንፈሳዊ መርሃ ግብር በተለያዩ ርዕሰ ጉዳዮች ላይ በመወያየት የምእመናንን ጥያቄና ሀሳቦች መነሻ በማድረግ በተለያዩ ርዕሰ ጉዳዮች ላይ መንፈሳዊና ሙያዊ ትንተናን ሀሳብን ለምእመናን ለተመልካቾች የሚያደርሱ እንግዶችን እየጋበዝን የምንወያይበት የምንመካከርበት መንፈሳዊ መርሃ ግብር ነው። በዛሬው መርሃ ግብራችን መንፈሳዊ ጋብቻ በሚል ርዕስ ለሚቀጥሉት ተከታታይ ሳምንታት የምንማማርበትን ርዕስ እንጀምራለን። መንፈሳዊ ጋብቻን በተመለከተ የሚነሱ ሀሳቦችን፣ ጥያቄዎችን የምናስተናግድበት መርሃ ግብር ይሆናል። በዛሬው መንፈሳዊ ጋብቻ ላይ በተወሰኑ ርዕሰ ጉዳዮች ላይ የመግቢያ ውይይት እናደርጋለን። እንግዲህ እንግዳይን በቅድሚያ አስተዋወቃቸዋለሁ። በዛሬው መንፈሳዊ ጋብቻ በሚለው መርሃ ግብር ላይ ውይይታችንን የምናነሳውን ጥያቄ ሀሳብ መልስ የሚሰጡን ከዚህ በፊት በተለያየ መርሃ ግብር እየተሳተፉ እያገለግሉን የሚገኙት ቀሲስ ጥላሁን ታደሰ ይሆናሉ። በየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን የስብከት ወንጌል አገልጋይ ሲሆኑ በነገረ መለኮት ትምህርት በቤተ ክርስቲያን በተለያዩ መንፈሳዊ ትምህርቶች ራሳቸውን በማዘጋጀት ቤተ ክርስቲያን እያገለገሉ ይገኛሉ። እንደዚሁም በተጨማሪ በአዲስ አበባ ዩኒቨርሲቲ በሳይኮሎጂ ጥናታቸውን ወይም ትምህርታቸውን እያከናወኑ የአራተኛ ዓመት ተማሪና ዘንድሮ ለፍጻሜ የሚደርሱ ሲሆን በመንፈሳዊም ሆነ እንዲሁም ደግሞ በዘመናዊው አስተምህሮ እይታ ከጋብቻ ጋርና ከስነ ልቦናዊ ጉዳዮች ጋር ተያያዥ በሆኑ ነገሮች ላይ ሰፊ ጥናት ሰፊ ዝግጅት ያላቸው ቤተክርስቲያናችን አባት ስለሆኑ ከእርሳቸው ጋር የዚህን የመንፈሳዊ ጋብቻ የመጀመሪያ መርሃ ግብርን እንወያያለን። ተከታተሉን። ቀሲስ ጥላሁን እንኳን ደህና መጡ። ጥሪያችንን አክብረው በድጋሚ በዚህ ወሳኝ ርዕሰ ጉዳይ ላይም ሀሳብ እንዲሰጡን ስለተገኙ በዝግጅት ክፍሉ ስም እግዚአብሔር ያክብርልን። እንግዲህ የጋብቻ አይነቶች ብዙ እንደሆኑ ይታወቃል። በዚህ ዛሬ በምንጀምረው የአውደ ተዋስኦ መርሃ ግብርም ከተለያየ አንጻር ስለ ጋብቻ ብዙ ሁኔታዎች እናነሳለን። በዛሬው ግን የመንፈሳዊ ጋብቻ ዓላማ ላይ ያተኮረ ሀሳብ እንድንወያይ ነውና ለመሆኑ የመንፈሳዊ ጋብቻ ዓላማ ምንድን ነው? ቤተ ክርስቲያን መንፈሳዊ ጋብቻ ዓላማው ይህ ነው ብላ የምታስተምረን ምንድን ነው? ማስረጃውስ? እስቲ ከዚህ እንጀምር ቀሲስ።
እሺ፣ እግዚአብሔር ያክብርልኝ። መጋቢ አላፍ እንደተናገሩት እርስዎ ጋብቻ ብዙ አይነት ነው በዓለማችን ውስጥ የምንመለከተው። እኛ ግን ወስነ ነው መንፈሳዊ ጋብቻ የሚለውን መንፈሳዊ የሚለው ቅጽል ሲጨመርለት ጋብቻውን ራሱ መንፈሳዊ ዓላማ እንዲኖረው ያደርገዋል። ስለዚህ የመንፈሳዊ ጋብቻ ዋናው መሰረታዊ ዓላማ መንፈሳዊ ጉዳይ ነው ማለት ነው። ከስጋዊ ነገር ይልቅ መንፈሳዊ ጉዳይ ላይ ትኩረት አድርጎ የሚኖርበት የህይወት መስክ ነው። መንፈሳዊ ጋብቻ በጥቅሉ በአንድነት ስንመለከተው ዓላማው አንድና አንድ የእግዚአብሔር መንግስት መውረስ ነው። ሰው በዚህ ዓለም ሲኖር የመኖሩ ዓላማ እግዚአብሔርን ማስደሰት ነው፣ ከእግዚአብሔር ጋር መኖር ነው፣ እንደ ሕጉ እንደ ስርዓቱ መመላለስ ነውና አንዱ እግዚአብሔርን የሚያስደስትበት መንገድ ደግሞ በቅዱስ ጋብቻ በመንፈሳዊ ጋብቻ ተወስኖ መኖር ነው። ስለዚህ ትልቁ ዓላማ ብለን የምናስቀምጠው የሰው ዓላማ ነው ማለት ነው። የሰው ዓላማ እግዚአብሔር ጋር መኖር ነው። የክርስቲያን ዓላማ እግዚአብሔርን ማስደሰት ነው። የእግዚአብሔርን መንግስት መውረስ ነው። ስለዚህ መንፈሳዊ ጋብቻንም ክርስቲያኖች ስንመሰርት ዓላማችን ከእግዚአብሔር ጋር መኖርና የእግዚአብሔርን መንግስት መውረስ ነው ማለት ነው። እነዚህ ዋናው መሰረታዊ ዓላማው ሲሆን ይሄ በዋናነት ደግሞ የምንመለከታቸው ሌሎች ተጋቢዎች በዚህ ዓለም ሲኖሩ የሚፈጽሟቸው ዓላማዎች አሏቸው። አንደኛው መረዳዳት ነው። የመጋባታቸው ዓላማ መረዳዳት ነው። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት በማለት እግዚአብሔር ለአዳም ሔዋንን የሰጠው ረዳት ስለሚያስፈልገው ነው። ሰው ሁልጊዜም ጉድለት አለበት። ያን ጉድለቱን የሚረዳው የሚረዳው ይፈልጋል። ሁለቱንም ማለት ነው። የሚረዳውም የሚረዳውም ይፈልጋል እና መረዳዳት ስንል ሀሳባዊ መረዳትንና በአቅምም መደጋገፍን የሚመለከት ጉዳይ ነው። በዚህ በመጽሐፋችን በመጽሐፍ ቅዱስ መጽሐፈ መክብብ 4 ቁጥር 9 ላይ ድካማቸው መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል፣ ቢወድቁ አንዱ ሁለተኛውን ያነሳዋልና ይላል። ስለዚህ ተደጋግፈው ከድካማቸው እንዲወጡ በብርታታቸው እንዲዘልቁ ወደ ተሻለው እድገት እንዲመጡ የጋብቻው ዋናው ዓላማ ይሄ ነው ማለት ነው። ሰው ብቻውን ከመሆን አብሮ በመረዳዳት እግዚአብሔርን ለማስደሰት፣ አብሮ በመረዳዳት በመንፈሳዊም በስጋ ሕይወትም ለማደግ የሚተጋገዝበት ሕይወት ማለት ነው። ሌላው እንግዲህ በዚህ ውስጥ መረዳዳት ስንል አንዱ የአንዱን ሸክም መሸከም ነው። በሀሳብ፣ በምክር፣ በዚህ ዓለም ውስጥ በሚያስፈልጓቸው ጉዳዮች ላይ በመተጋገዝ፣ ልጆችን በአግባብ በማሳደግ፣ በማህበራዊ ሕይወት በመሳሰሉት ነገሮች የሚተጋገዙበት ሕይወት ማለት ነው። ሌላው ጋብቻ ውስጥ የምንመለከተው ዓላማ ዘር መተካት ነው። ብዙ ተባዙ ምድርን ሙሏት። እግዚአብሔር ሰውን እንዲበዛ ምድርን እንዲሞላት አድርጎ ሲባርከው ያን ዘሩን የሚተካው ደግሞ በጋብቻ ነው። በጋብቻ ነው። እግዚአብሔር ያስቀመጠለት የዘር መተኪያ መንገድ ጋብቻ ነው። ስለዚህ መንፈሳዊ ጋብቻ ሌላው ዓላማው ዘር መተካት ነው ማለት ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ላይ ብዙ ተባዙ ምድሩን ሙሏት ነው ያለውና ሰው ዘሩን ለመተካት ጋብቻ ያስፈልገዋል። ቤተክርስቲያን የምታስተምረው እውነተኛ ዘር መተኪያ የእግዚአብሔርን ሕግ ማክበሪያ በቅዱስ ጋብቻ በሚመሰረት አብሮነት ነው ማለት ነው። ስለዚህ የጋብቻ የመንፈሳዊ ጋብቻ ዓላማው ዘር መተካት ነው። ሌላው ከዝሙት ጾር መጠበቂያ ነው። ሰው ስጋዊ ፍትወት፣ ስጋዊ ፍላጎት አለው፣ ባህሪ እንስሳ ስላለው ማለት ነው። ይሄ ባህሪ እንስሳው አይሎበት እግዚአብሔርን በማሳዘን እንዳይኖር ከዚህ የስጋ ጾር የሚያርፈው በጋብቻ ነው። ስለዚህ በዚህ በጋብቻ ውስጥ አንዱ የአንዱን ፈቃድ በመፈጸም ስጋዊ ፍላጎታቸውን በመጋራት አብሮ በመኖር ፈቃዳቸውን በመፈጸም የሚኖሩበት ነው ማለት ነው። ተፈጥሯዊ ነው ስጋዊ ፍላጎት። ይህን ተፈጥሯዊ የሆነውን ጉዳይ ከጋብቻ ውጪ ሲፈጽሙት ዝሙት ይሆናል። ዝሙት ደግሞ የእግዚአብሔርን ቤተ መቅደስ ማቆሸሽ ነው። ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከው መልእክት ላይ እንዳስረዳው አንደኛ ቆሮንቶስ ምዕራፍ 6 ላይ የእግዚአብሔርን ቤተ መቅደስ ማቆሸሽ ነው። በስጋ በነፍስ የከበርን በጥምቀት የተወለድን ክርስቲያኖች ከዝሙት ጾር የምንድነው በጋብቻ በመወሰን ነው ማለት ነው። ያንኑ ነው በምዕራፍ 7 ላይ አንደኛ ቆሮንቶስ ምዕራፍ 7 ላይ ከዝሙት ጾር ለመዳን ለእያንዳንዱ አንዲት ሚስት ትኑረው፣ ስለ ዝሙት ጾር ስለ ዝሙት ጠንቅ ይላል ቅዱስ ጳውሎስ። ስለ ዝሙት ጠንቅ ለእያንዳንዱ አንዲት ሚስት ትኑረው፣ ለእያንዳንዱም አንድ ባል ይኑራት። አንድ ሚስት አንድ ባል ሆነው በአንድ ተወስነው መኖር ከዝሙት ጾር መጠበቂያ ነው ማለት ነው። እነዚህን ነገሮች ለመፈጸም ባልና ሚስት በአንድነት ይኖራሉ ማለት ነው። ስለዚህ ቅዱስ ጋብቻ ከዝሙት ጾር ለመጠበቅ ይረዳናል። በዚህ ዕብራውያን ምዕራፍ 13 ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል። ሴሰኞች፣ አመንዝሮች እግዚአብሔር የሚፈርድባቸው ናቸው። ከእግዚአብሔር ፍርድ ለመዳን ጋብቻ ዓላማ አለው ማለት ነው። መንፈሳዊ ጋብቻ ይሄ ነው ዋናው መሰረታዊ ዓላማ የምንለው።
እሺ ቀሲስ የገለጹልን ሁሉ ነገር ዓላማ እንዳለው ሁሉ መንፈሳዊ ጋብቻም ዓላማ እንዳለውና ቤተክርስቲያን ግልጽ አርጋ የመንፈሳዊ ጋብቻን ዓላማ ያስቀመጠችበትን ነው። ይህ በፍትሐ ነገሥትም አንቀጽ 24 ላይ ያለውን ነው በሚገባ የገለጹልን። መረዳዳት፣ ዘር መተካትና ከዝሙት ጠንቅ ለመዳን የሚለው በእውነት ግልጽ የሆነ የመንፈሳዊ ጋብቻ ዓላማ ነው። እናም ይህንንም ተንትነውታል። እዚሁ ላይ ግን አያይዘን ለምሳሌ መረዳዳት ሲባል የገለጹበት አለ። አዎ እግዚአብሔርም አዳምና ሔዋንን ሲባርካቸው በጋብቻም እንዲጣመሩ መሰረት አድርጎ አዳምና ሔዋንን የጋብቻ ምሳሌ አድርጎ ሲሰጥም ሔዋንን ከአዳም ጎን ሲፈጥርም ትረዳው ዘንድ የሚለው ማስረጃ እንደሆነ ጠቅሰውልናል። ኦሪት ዘፍጥረት ምዕራፍ 2:18 ያለውን ይህ መረዳዳትም ዘር መተካትንም ከዝሙት ጠንቅ ለመዳን የሚለውንም ከዚህ ጽንሰ ሀሳብ ሳንወጣ ግን አሁን መረዳዳቱ ኢኮኖሚያዊ ወይም ቁሳዊ ብቻ እንዳልሆነ ገልጸውልናል። ከመንፈሳዊ ጋብቻነቱ አንጻርም አሁን መረዳዳቱም መንፈሳዊ መተጋገዝም ጭምር ነው ማለት ነው። ያ መንፈሳዊ መተጋገዝ እንግዲህ መንፈሳዊ ጋብቻ ላይ ነው የተነጋገረ ነው። ያ መረዳዳት የሚለውን እዛ ላይ ትንሽ ብንጨምርበት፣ ከዝሙት ጠንቅ ለመዳን የሚለው ላይም እንግዲህ ትልቅ መፍትሄ ነው መጽሐፍ ቅዱስ የሰጠን። ከአዳም እና ከሔዋን ጀምሮ ስህተት ሲፈጠር ወይም ሕግ ሲጣስ የዝሙት ጾር የሰው ልጆችም ይፈታተኑናል። ሰው እህል ውሃ እየተመገበ ሲኖር፣ የደም ዝውውር በሰውነት ሲኖር የጾር ፈተና ይኖራል። ያንን ደግሞ መፍትሄ አድርጎ የሰጠን ጋብቻ ነው ማለት ነው። እንግዲህ በሌላ አቅጣጫ ቅድም እንደገለጹልን ዝሙት አሁን ከጋብቻ በፊት የሚፈጸም ሩካቤ ዝሙት እንደሆነና በጋብቻ ላይ መወስለት ዝሙት እንደሆነ ከእግዚአብሔር ሕግ የሚያርቅ ከእግዚአብሔር ጸጋ የሚያርቅ እንደሆነ ነው። እንግዲህ ታዲያ ምን እንሁን፣ ምን ይሻላል፣ ጾር ፈተና ከበደኝ ለሚል ሁሉ እድሜው ሲደርስ ጊዜው ሲደርስ የጋብቻ ዓላማ ለዚህ መፍትሄ እንደሆነ ነው የገለጹልና እስቲ እዚሁ ላይ ስለ መረዳዳትና ከዝሙት ጠንቅ ለመዳን ወይም ለመጠበቅ በሚለው ላይ የበለጠ አጽንኦት ዓላማውን የበለጠ ተመልካቾች አጽንኦት ሰጥተው እንዲረዱት ትንሽ ቢጨምሩበት።
መረዳዳት ስንል ሁለቱም ጉዳዮች ላይ ነው። መንፈሳዊም ጉዳያቸው ላይ ሰው ሙሉ የሚሆነው በክርስትና ሕይወት ደግሞ ሙሉ የምንሆነው መንፈሳዊም ስጋዊም ጉዳያችንን በአግባቡ መምራት ስንችል ነው። ስለዚህ በመንፈሳዊ ጋብቻ ውስጥ እየተነጋገርን ያለነው ስለ መንፈሳዊ ጋብቻ ነው። በሌላው የጋብቻ ሂደት ውስጥ በስጋዊ ጉዳይ ብቻ ሊሆን ይችላል መረዳዳታቸው። እዚህኛው ጋር ያለው ግን መረዳዳት መንፈሳዊም ጉዳይ ላይ ያለ ነው። አንዱ በመንፈሳዊ ቢዝል ሌላኛው ሊያበረታው፣ በስጋው ደግሞ ለመጽናት፣ በጸሎት ለማደግ፣ በቃለ እግዚአብሔር ለማደግ፣ በቤተክርስቲያን አገልግሎት ጸንቶ ለመኖር፣ ክርስትና ሕይወታቸውን ወደ ተሻለ ደረጃ ለማሳደግ አንዱ የአንዱን ድካም እየተመለከተ፣ አንዱ የአንዱን ሸክም እየተሸከመ፣ አንዱ አንደኛውን ከአንድ ድካም ውስጥ እያወጣ እየተጋገዙ እየተጋገዙ በመንፈሳዊ ሕይወታቸው የሚያድጉበት ማለት ነው። የሚያድጉ በጸሎት አብረው የሚበረቱበት፣ በጋራ ንስሐ አባታቸውን በመመካከር፣ በመወያየት፣ ንስሐ በመግባት፣ ስጋውን ደሙን በመቀበል፣ በመጾም፣ በመጸለይ ይሄን በመሳሰሉት መንፈሳዊ ተግባራት እየተጋገዙ ወደ ተሻለው መንፈሳዊ ሕይወት ደረጃ የሚያድጉበት ሕይወት ማለት ነው። ይሄ እንዳለ ሆኖ ግን በዚህ ዓለም ሲኖሩ ጥረው ግረው ሰርተው መብላት አለባቸው፣ መተጋገዝ አለባቸው። ሊሰራ የማይወድ አይብላ ብሏል ቅዱስ ጳውሎስም ለተሰሎንቄ ሰዎች በላከው መልእክት ላይና መተጋገዝ አለባቸው፣ ለመብላት መስራት አለባቸው። ሲሰሩ አንደኛው የቤቱን ጉዳይ የሚያስተካክል ከሆነ ሌላኛው ደግሞ ከውጭ ያለው ነገር አሟልቶ የሚያመጣ ከሆነ ይሄም በተዘዋዋሪ መተጋገዝ ነው። አንዳንድ ሰዎች በቀድሞ በነበረው በሀገራችን ሁኔታ እናቶች ቤት ናቸው፣ አባቶች ውጭ ናቸውና ወንዱ ብቻ የሚሰራ አድርገው ነው የሚያስቡት። ነገር ግን አይደለም። ልጆችን በአግባብ ማሳደግ፣ በቤት ውስጥ የሚያስፈልገውን ነገር ማስተካከል፣ ይሄም በተዘዋዋሪ መስራት ነው፣ ማገዝ ነው። እየተረዳዱ ነው ያሉት። ስለዚህ ይሄንን የጋራ ጉዳያቸውን እየተጋገዙ እየተረዳዱ ሕይወታቸውን ስኬታማ፣ ሰላማዊ፣ ውጤታማ ማድረግ መቻል ማለት ነው። የጋብቻ ዓላማ ይሄ ነው። ሰው ብቻውን በመሆን የሚጨነቅባቸውን ጉዳዮች ሀሳብ በማጋራት፣ ሀሳባዊ ያልነው ቅድም ሀሳቡን ማካፈል፣ ሰው መሰማትን ይፈልጋል። ከምንም በላይ የሚሰማው ይፈልጋል፣ የሚያዳምጠው ይፈልጋል። ከልብ የውስጡን ነገር ሊነግረው ሰው ይፈልጋል። ይሄን ደግሞ የሚገኝ የመጀመሪያው ትልቁ በጋብቻ ውስጥ ነው። አንድ አካል በመሆን የሚኖሩት ህይወት ስለሆነ ማለት ነውና ባል የገጠመውን ነገር ለሚስቱ፣ ሚስት የገጠማትን ነገር ለባሏ በማካፈል ሀሳባቸውን በመረዳዳት እንዲህ አድርገው በዚህ ብንሄድ ይሻላል በሚል የጋራ በማድረግ ጉዳያቸውን የሚተጋገዙበት የሚረዳዱበት ማለት ነው መንፈሳዊ ጋብቻ ስንል። እንግዲህ ያው መንፈሳዊ ጋብቻን መንፈሳዊ የሚያሰኘው ቅድምም ብለናል፣ በመንፈሳዊ ስርዓት ሲመሰረት ነው እንጂ ተጋቢዎቹ ክርስቲያን ስለሆኑ ብቻ አይደለም። ከዚህ በፊትም የተነሳ ነው። ተጋቢዎቹ ክርስቲያን ስለሆኑ ብቻ ሳይሆን በመንፈሳዊ ስርዓት መመስረት አለበት። ቤተክርስቲያን የጋብቻ ስርዓት አላት። በዛ ስርዓት ጋብቻቸውን ሲመሰርቱት ነው ያ ጋብቻ መንፈሳዊ ጋብቻ ነው የሚባለው፣ ቅዱስ ጋብቻ ነው የሚባለው እንጂ እንዲሁ ዝም ብለው በሌላ አይነት መንገድ አብረው ስለኖሩ ብቻ አይደለም። ስርዓቱን ጠብቀው በቤተክርስቲያን ስርዓት ሲመሰረት ጋብቻው መንፈሳዊ እንለዋለን። ያ ደግሞ በዛ ስርዓት ሲመሰርቱት የሚያገኙት ጸጋ መንፈስ ቅዱስ አለ። ይረዳቸዋል፣ ያግዛቸዋል፣ ያበረታቸዋል፣ ፍቅራቸውን ያጸናላቸዋል። ይሄንን በማግኘት በዚህ ጸጋ አብረው የሚያድጉበት ህይወት ማለት ነው። ስለ ዝሙት የተነሳው ነገር ዝሙት ከጋብቻ ውጪ ሲሆን የስጋ ፈቃድ ተፈጥሯዊ ነው ብለናል። ሰው በመብላት በመጠጣት ይሄ ባህሪው እንስሳ ነው። ተቃራኒ ጾታን መፈለግ ተፈጥሯዊ ነው። ይሄ ተፈጥሯዊ ጉዳይ በአግባብ ሳይፈጸም ሲቀር ነው ኃጢአት በደል የሚሆነው። ተፈጥሯዊ ጉዳይ እግዚአብሔር የሰጠው በተፈጥሮ ጉዳይ በስርዓት በአግባቡ ሲሆን ግን ቅድም ባነሳነው ቅዱስ ጳውሎስ ለዕብራውያን ሰዎች በላከው መልእክት ላይ መኝታው ንጹህ ያለው ንጽህና ነው። እዚህ ላይ ዝሙት የለም፣ መርከስ የለም፣ መቆሸሽ የለም፣ እግዚአብሔር ማሳዘን የለም። ከጋብቻ ውጭ በሆነ አይነት ይሄን የስጋ ፈቃድ ግን መጋራት ዝሙት ነው። ያንን ነው ቅዱስ ጳውሎስም አሁንም ለቆሮንቶስ ሰዎች በላከው ላይ የእግዚአብሔርን ቤተ መቅደስ ማቆሸሽ ያለው፣ እግዚአብሔርን ማሳዘን ያለው፣ እግዚአብሔር በእኒህ ላይ ይፈርዳል ብሎ የተናገረው። ስለዚህ ዝሙት በጋብቻ ሕይወት ሲኖሩ ነፃ የሚሆኑበት ስለሆነ ከዝሙት ነፃ ሆነው ተጋግዘው የሚኖሩበት ነው። በእርግጥ በጋብቻም ከኖሩ በኋላ ከጋብቻ አካል ውጪ ፈቃድን መፈጸም ዝሙት ነው። ጋብቻም እንዲፈርስ የሚያደርግ ነው መንፈሳዊ ጋብቻን። ስለዚህ ይሄ የስጋ ፈቃዳቸውን በጋራ ብቻ የሚፈጽሙት ሚስት ከባሏ ጋር፣ ባል ከሚስቱ ጋር ብቻ የሚፈጽሙበት ሲሆን ከዝሙት ጾር ተጠብቀው ንጽህናቸውን ጠብቀው እግዚአብሔርን በማስደሰት የሚኖሩበት የህይወት ዘመን ይሆንላቸዋል ማለት ነው። መነሻችን ላይ ሰው ክርስቲያን የመኖሩ ዓላማ እግዚአብሔርን ማክበር ነው። የእግዚአብሔር መንግስት መውረስ ነው። ስለዚህ ይሄ የስጋ ፈቃዱ ከእግዚአብሔር መንግስት ውጭ እንዳያደርገው በጋብቻ ተወስኖ ራሱን ለእግዚአብሔር መንግስት የሚያዘጋጅበት ህይወት ማለት ነው።
አዎ ቀሲስ በጣም ጥሩ አድርገው በምንረዳው መንገድ እየገለጹልን ነው። የእርስዎን ሀሳብ ጠቅልል አድርገን ወደ ቀጣዩ ለመሸጋገር እንደተረዳ ነው መንፈሳዊ ጋብቻ እንደገለጹልን ዓላማው መንፈሳዊ ሲሆን፣ አፈጻጸሙ መንፈሳዊ ሲሆንና አኗኗሩ መንፈሳዊ ሲሆን መንፈሳዊ እንደሚያስብለው፣ አንድ ሰው ክርስቲያን ስለተባለ ብቻ ሳይሆን ሕይወቱ ኑሮ እንደሆነ ተግባሩ የሚገልጸው የመንፈሳዊ ጋብቻም ዓላማው አፈጻጸሙና ኑሮው እንደሆነ፣ የዚህም ደግሞ ዋና የጋብቻ መንፈሳዊ ዓላማ አሁንም ደጋግመን የምንገልጸው መረዳዳት በስጋዊ አኗኗርም በመንፈሳዊ አኗኗርም። እንዲሁም ቅድም ሲናገሩ ምን አስታወስኩኝ፣ የመረዳዳት በሚባለው ላይ ለምሳሌ ሀዘንም ደስታም ነው ማለት ነው። ሀዘንም የግድ አጋዥ እንደሚያስፈልገው ሁሉ ደስታም እኮ እንደዚያው ይመስለኛል። ለምሳሌ በደስታ አነባን፣ በደስታ ታነቅን፣ ታንቅ የምንለው አገላለጽ አለና ብቻውን እኮ ደስታ አንድ ሰው ብቻውን የገጠመውን ደስታ መቆጣጠር ሊሳነው ይችላል።
በሽታም ሊሆን ይችላል። ደስታ ከአቅም በላይ ሲሆን፣ ከተሰጠው ከአቅሙ በላይ ሲሆን በሽታ ሊሆን ይችላል። ልክ ሀዘን ከአቅም በላይ ሲሆን በሽታ እንደሚሆነው ሁሉ ደስታም ከአቅም በላይ ሲሆን በሽታ ነው የሚሆነው። አዎ፣ ተካፋይ ይፈልጋል፣ አጋዥ ይፈልጋል።
እና እንዲ አንዳንዴ እንኳንስ አይደለም ለምሳሌ በጣም ከፍተኛ ደስታ ላይ ያሉ ሰዎች አሁን በእግር ኳስ ሆነ በሆነ ውድድር ላይ ሆነ ከብዙ ሺህ ሰዎች ጋር እንኳን ሆነው ደስታቸውን በእንባ ይገልጻሉ። ባዶ ቢሆን ስቴዲየሙ ምን ሊሆኑ ነው? እንዳሉት ወደ በሽታ ይቀየራል። ከብዙዎች ጋር እንኳን ሆነው ደስታን መቋቋም ያቅታል። እና ብዙ ጊዜ ሀዘን ብቻ አይደለም ይህ ነገር የተለየ ስሜት ፈጥሮብኝ። አንድ ሰው በዚህ ምድር ላይ ደግሞ ሲኖር ደስታም አለው ሀዘንም አለው። ስለዚህ የትዳር አጋሩ ወይም አጋራ ማለት በጋብቻ ውስጥ ሀዘናቸውንም ደስታቸውንም የተካፈሉ የሚኖሩበት ነው። የሚደንቅ ነው። አምላካችን ልዑል እግዚአብሔር ጋብቻን ሕግ አድርጎ ስርዓት አድርጎ ሲሰጠን እንድንረዳዳ መስጠቱ ይህንን ነው። ሀዘንንም ደስታንም የሚለውን ነው ከገለጹልን የተረዳ ነው። ሌላው ያው ዘር መተካት የሚለው ሁለተኛው ዓላማ ነው። ብዙ ተባዙ ምድርን ሙላት የሚለው መሰረት እንደሆነ ነግረውናል። አዎ ልጅ የእግዚአብሔር ስጦታ ነው። ልጅ እንዲገኝ ወይም ወደዚህ ዓለም በትዳር ምክንያት እንዲመጣ የሚያደርገው ልጆች የእግዚአብሔር ስጦታቸው ናቸውና እግዚአብሔር ነው። የእግዚአብሔርን ፈቃድ በጋብቻ ምክንያት ልጅ እንዲተካ ነው። መዝሙር 126ም ልጆች የእግዚአብሔር ስጦታዎች ናቸው ይላልና ቅድም እርስዎም በጠቀሱልን ጋብቻ ክቡር ነው ካለ በኋላ ነው አይደል መኝታው ንጹህ ነው ያለው። ስለዚህ ለመኝታ ጋብቻ ይቀድማል ማለት ነው። የመኝታው ዓላማ አንዱ ደግሞ ዘር መተካት ነው ማለት ነው። ትውልድ ያልፋል፣ ትውልድ ይተካል። የእግዚአብሔር ቃል ኪዳን በዚህ ውስጥ ይገለጣል እና ይህንን ተረድተናል። እንዲሁ ደግሞ ዋናው የሰው ልጅ ራሱን ገዝቶ በንጽህና ኖሮ ኋላም ይህንን ፈቲው ጾርን ድል የሚነሳበት ደግሞ ከሚስቱ ጋር፣ ሴቲቱም ከባሏ ጋር፣ ጠቢቡ ሰሎሞን ነው ከሚስት ጋር ደስ ይበልህ ይላል ምሳሌ 5 ላይ እና ደስታውን እየገለጠ የተፈጥሮ ሁኔታውን እየገለጠ ከዝሙት ተጠብቆ ከማይገባ ተግባር ተጠብቆ በደስታ እንዲኖር ይህንን ጠንቅ ድል እንዲያደርገው በዝሙት የሚመጣውን ጠንቅ በሽታም በስጋ በነፍስም ኃጢአት ይህንን ድል የሚያደርግበት እንደሆነ በሚገባ ገልጸውልናልና በአጠቃላይ የዓላማው ይዘት ለስጋዊ አኗኗር ብቻ እንዳልሆነ ማለት ነው የተረዳ ነው። የስጋዊ አኗኗር ስንል ትዳር መሰረቱ፣ ኖሩ፣ ተጋቡ፣ ወለዱ፣ ከበዱ የሚለው ብቻ ሊያሳይ ይችላል። መንፈሳዊ ጋብቻን ግን ስናይ እንደገለጹልን የነፍስም ነው ማለት ነው። የእግዚአብሔርን ሕግ በመጠበቅ የሚገኘውን ዋጋ የሚያስገኝ ነው። እዚህ ላይ ግን የዓላማው ይዘት ለስጋዊ ብቻ እንዳልሆነ መንፈሳዊ ይዘቱ እንዲሁም የጎላ እንደሆነ ትንሽ የሚጨምሩልን ይኖራል ቀሲስ?
አዎ፣ ብዙ ጊዜ ሲታይ መረዳዳት ሲባል ቅድም ደጋግመን እንዳነሳ ነው ስጋዊ ጉዳይ ላይ ነው ብዙዎቻችን ትኩረት የምናደርገው። ያ የምንኖርበት የስጋ ዓለም ስለሆነ ውድድራችንም ከስጋውያን ጋር ስለሆነ ከነሱ ጋር በማየት ራስን በዛ በትምህርቱ፣ በስራው፣ በገንዘብ ማግኘቱ በመሳሰሉት ብቻ መተጋገዝ ይመስለናል። እነዚህ ሁሉ ነገሮች በዚህ ዓለም ሳለን ለሰማያዊ የእግዚአብሔር መንግስት መድረሻ እንዲሆኑ እንጂ የመጨረሻ ግባችን አይደሉም። በስጋ መረዳዳታቸው ብቻ ከሆነ እንስሳትም የስጋን ፈቃዳቸውን ለመፈጸም በስጋም ጉድለታቸውን ተባብረው ምግብ ለማግኘት ሆዳቸውን ለመሙላት ለመሳሰሉት ነገሮች ይተጋገዛሉ።
ሰው ከዛ ከፍ ያለ አይምሮ አለው፣ ማሰብ ማመዛዘን ይችላል። ክርስቲያን ደግሞ ከዛ የተሻለ ዓላማ አለው። ስለዚህ ስጋዊ ጉዳይ ላይ ብቻ አተኩረን የምንቆምበት መሆን የለበትም። እንደውም የበለጠው ለመንፈሳዊ ነገር ትኩረት ስናደርግ በስጋዊ ነገራችን የበረታን እንሆናለን። ሰው ቅድሚያ ለመንፈሳዊ ጉዳይ ሲሰጥ በስጋውም የበረታ ሊሆን ይችላል። ስጋዊ ነገሩን ግን ሲያስቀድም መንፈሳዊ ነገሩ ሊዝል ይችላል። እውነተኛው ሕይወት መንፈሳዊ ሕይወት ስለሆነ ማለት ነው። ትተኑ አብሮን የሚሄድ ዘላቂ ሕይወት ዘላለማዊ ክብር የምናገኝበት እሱ ስለሆነ መረዳዳት ስንል ይሄ ስጋዊ ጉዳይ ላይ ብቻ የሚቀር አይደለም። በስጋ ብቻ ከሆነ ያ መንፈሳዊ ጋብቻ አይባልም። መንፈሳዊ የሚያሰኘው በራሱ በመንፈሳዊም ጉዳይ ላይ መተጋገዝ መቻላቸው ነው። በሀዘን በደስታ፣ በማግኘት በማጣት፣ በማንኛውም በዚህ ህይወት ውስጥ ያሉ ተቃራኒ ነገሮች ሁሉ ተጋግዘው መንፈሳዊ ህይወታቸውን አቃንተው ስጋዊ ጉዳያቸውን ሞልተው አስተካክለው የሚኖሩበት ህይወት ማለት ነው እና ያ ለስጋዊ ኑሯቸው ብቻ ሳይሆን ለመንፈሳዊም ጉዳይ ላይ መሆን አለበት ማለት ነው። አንዱ በጸሎት ሲደክም ሌላኛው ማገዝ አለበት። አንደኛው ወደ ቤተ ክርስቲያን ለመሄድ ሲዘገይ ሌላኛው ማበርታት አለበት። አንደኛው ከቃለ እግዚአብሔር ሲርቅ ሌላኛው ደግሞ ማንቃት አለበት። ልጆችን በማሳደግ፣ ልጆች የእግዚአብሔር ስጦታዎች ናቸው። ቅድም እርሶ እንዳሉት ቀሲስ የእግዚአብሔርን ስጦታ እኮ በአግባብ መያዝ ያስፈልጋል። እንኳን የእግዚአብሔርን ስጦታ ሰው የምንወደው ሰው የሰጠንን ስጦታ እኮ አክብረን እንይዛለን። ቆሻሻ እንዳይነካው፣ ክፉ ነገር እንዳያገኘው በተቻለን አቅም ተንከባክበን እናስቀምጠዋለን። የእግዚአብሔር ስጦታ ልጆች በንጽህና መያዝ አለባቸው እኮ። ንጽህና ስንል አይምሯዊ ንጽህና፣ ነፍሳዊ ንጽህና መጠበቅ አለባቸው። አይምሯቸው ከክፉ ነገር መጠበቅ፣ የሃይማኖታቸው ንጽህና መጠበቅ አለበት። የሃይማኖታቸውን ንጽህና ሊጠብቁላቸው የሚችሉት ደግሞ በሃይማኖት ሲያሳድጉ ነው ወላጆች። በዚህ ሁሉ ነው የሚረዳዱት ማለት ነው እንጂ ይሄ በማብላታቸው፣ በማጠጣታቸው፣ በማልበሳቸው ወይም ባለው ውድድር የተሻለ ተብሎ የታሰበው ትምህርት ቤት ላይ በማስተማር ብቻ አይደለም። መረዳዳታቸው ልጆችንም በማሳደግ ህይወት አይምሯቸውን፣ አስተሳሰባቸውን ከወላጅ ካላገኘ ከየት ያገኛለች? ፍቅርን መስጠት አለበት ወላጅ። አስተሳሰባቸውን ማቃናት አለባቸው ወላጆች። የመጀመሪያ ይሄን ሊያገኙ የሚችሉት ልጆች ከወላጆቻቸው ነው። ስለዚህ ይሄን የእግዚአብሔር ስጦታ በአግባብ መያዝ መረዳዳትን ይጠይቃል። መንፈሳዊም ጉዳይ ነው ማለት ነው። ይሄ ደግሞ የእግዚአብሔር ስጦታ ማክበር ነው፣ መጠበቅ ነው። በዚህም ጉዳይ ላይ በደንብ ሊተጋገዙ ይገባቸዋል ማለት ነው።
መልካም ነው። ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። በዛሬው የአውደ ተዋስኦ መንፈሳዊ መርሃ ግብር ላይ መንፈሳዊ ጋብቻ በሚል ርዕሰ ጉዳይ ላይ የመጀመሪያውን ክፍል ውይይት ስለ ጋብቻ ዓላማ እየተወያየን እንገኛለን። ቀጣይ የሚሆነው ቀሲስ መጽሐፍ ቅዱስ ስለ መንፈሳዊ ጋብቻ መሰረት ነው። ጥቅሳችንም ማስረጃችንም ለኑሮም ምንገሰጽበት፣ ምንገስጽበት፣ ምናስተምርበት፣ ምንመከርበት ሁሉ መሰረቱ ቅዱስ መጽሐፍ ነው። እስቲ የተወሰነ ግን ስለ መንፈሳዊ ጋብቻ ከመጽሐፍ ቅዱስ አንጻር ለተመልካቾቻችን መጽሐፍ ቅዱስን እንዲያነቡ መግቢያ እንዲሆነን እስቲ መጽሐፍ ቅዱስ ምን ይላል የሚለው ላይ ትንሽ ብንወያይ።
መልካም። እንግዲህ በመነሻችን በመግቢያችን እንደተናገርነው ጋብቻ ከሰው ለሰው የመጣ አይደለም፣ ከእግዚአብሔር ለሰው የተሰጠ ስጦታ ነው። የእግዚአብሔር ስጦታ ነው። ሰው ብቻውን ይሆን ዘንድ መልካም አይደለም፣ ረዳት እንፍጠርለት በማለት ጋብቻን የመሰረተ ለሰው ልጆች የሰጠ እግዚአብሔር ነው። ስለዚህ መጽሐፍ ቅዱሳዊ ነው ማለት ነው። መጽሐፍ ቅዱሳችን የሚነግረን ይሄን ነው። ጋብቻ በሰዎች ስምምነት በሰዎች ፈቃድ ድርድር የመጣ ሳይሆን ከእግዚአብሔር ለሰው ልጆች የተሰጠ ስጦታ ነው። የሰው ልጆችን ጉድለት የሚያውቅ አምላክ ሰው ሙሉ እንዲሆን ረዳት ያስፈልገዋል በማለት ስጦታ የሰጠው በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ የምናገኘው ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት በማለት ለአዳም ሔዋንን። ስለዚህ መጽሐፍ ቅዱስ ስለ ጋብቻ ሲያወራን አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ መሆኑን ነው የሚነግረን። ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 7 ላይ ስለ ዝሙት ጠንቅ ለእያንዳንዱ አንዲት ሚስት ትኑረው፣ ለእያንዳንዷም አንድ ባል ይኑራት። ስለ ዝሙት ጠንቅ እንግዲህ በዘመኑ በዛ በቆሮንቶስ የነበሩ ምዕመናን በዝሙት ጾር የሚፈተኑ ነበሩና ከዚህ ጾር ለመውጣት በጋብቻ ኑሩ፣ ወደ ጋብቻም ስትገቡ ደግሞ በአንድ ተወስናችሁ በማለት ነው የተናገረው። ስለዚህ መጽሐፍ ቅዱስ ስለ ጋብቻ ይናገራል። ስለ ጋብቻ ሲናገር ደግሞ አንዲት ሴት ለአንድ ወንድ፣ አንድ ወንድ ለአንዲት ሴት መሆኑን አስረግጦ የሚነግረን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው እንግዲህ የመጀመሪያውን ተአምራት ያደረገው በሰርግ ቤት ተገኝቶ ነው። በተጋቢዎች በሙሽሮች መካከል ተገኝቶ ነው። በዮሐንስ ወንጌል ምዕራፍ 2 ላይ ስናነብ የመጀመሪያውን ተአምራት የሰራው በጋብቻ ነው። ስለዚህ አስቀድሞ ለሰው ልጆች የሰጠውን ስጦታ መባረኩን ነው የሚያሳየን። እዚህ ጋብቻው ላይ ተገኝቶ ጉድለታቸውን በእመቤታችን አማላጅነት ሲሞላ፣ ያጡትን ነገር ሲያስተካክልላቸው የጋብቻ መስራች የጋብቻውን የሚባርክ የሚያጸና እርሱ ባለቤቱ መሆኑን ሲያስረዳ ነውና የተአምራት መጀመሪያ የሚያደረገው እንግዲህ አገልግሎቱን ሲጀምር የመጀመሪያውን ስራውን የሰራው በጋብቻ በሰርግ ቤት ተገኝቶ ነው። ስለዚህ ጋብቻ መጽሐፍ ቅዱሳዊ ነው። በመጽሐፍ ቅዱስ ላይ በጋብቻ የከበሩ ብዙ ቅዱሳን እናገኛለን። እንግዲህ አብርሃምን ሳራን ብናነሳ በአንድነት እግዚአብሔርን ያከብሩ የነበሩ፣ በዛ ጋብቻቸው ውስጥም እግዚአብሔር ተገኝቶ በረከትን የሰጣቸው። ወደ አዲስ ኪዳን መግቢያ ላይም ስናመጣ የቅዱስ ዮሐንስ መጥምቀ መለኮት እናትና አባት ኤልሳቤጥና ዘካርያስ፣ ካህኑ ዘካርያስ እንግዲህ ጉድለት ቢኖራቸውም በዘመናቸው ሰዎች ጎድሏቸዋል ብሎ ቢተቿቸውም ጉድለታቸው ከእግዚአብሔር ያላራቃቸው፣ በዘመኑ ልጅ ማጣት ከባድ ነበርና ያማል። በዛ ሁሉ ውስጥ ሆነው ግን እሷም እግዚአብሔርን መፍራት አልተወችም፣ ካህኑም እግዚአብሔርን በአግባብ ማገልገሉን አላቆመም። ስለዚህ ጋብቻ የመጨረሻው ዓላማው ቅድም እንዳስቀመጥነው ከእግዚአብሔር ጋር መኖር ነው። በዚህ ዓለም ላይ ያሉት ነገሮች እንኳን ቢጎድሉ ወደ ኋላ ሳይሉ በጸንቶ መኖር እንደሚገባ መጽሐፍ ቅዱስ ያስረዳናል ማለት ነው። የእመቤታችን እናትና አባት ቅድስት ሐና ቅዱስ ኢያቄም እንግዲህ የምናገኘው ታሪካቸውን በመተማመን በፍቅር መኖራቸውን ንጽሕት ቅድስት ወላዲተ አምላክን እርሷን ያስገኙልን ማለት ነው። ንጽህናቸው ቅዱስ ለዚህ በረከት እንዲታጩ አድርጓቸዋል። የእሷ መገኛ እንዲሆኑ አድርጓቸዋል። እና ጋብቻ መጽሐፍ ቅዱሳዊ ነው። በመጽሐፍ ቅዱስም እውነተኛውን ጋብቻ መስርተው ጸንተው የኖሩት ወደ ቅድስና ሕይወት ሲሸጋገሩ ነው የምናያቸው እንጂ ከክብር ሲወርዱ አናገኛቸውም። ስለዚህ ክብርን የሚጨምር በክብር የሚያጸና ከእግዚአብሔር ጋር እንድንኖር የሚያግዝ ሕይወት ነው ማለት ነው።
አዎ፣ ከዚሁ ሀሳብ ሳንወጣ ቀሲስ ባሉት ላይ ስለ ጋብቻ መጽሐፍ ቅዱስ ምን ይላል ነው። በመጀመሪያ ያስቀመጡት ሀሳብ በጣም ደስ የሚያሰኝ አገላለጽ ነው። ከእግዚአብሔር የተሰጠ ነው። እንዲሁም ለሰው ልጆች እርግጥ ነው እኮ የጠቀሱትም አሁን ዘፍጥረት 2ም ዘፍጥረት 1ም ፍጥረታትን ሁሉ ይሁን ብሎ በቃሉ አጽንቶ በኋላ አዳምና ሔዋንን በዕለተ ዓርብ ፈጥሮ ወይም ከአዳም ሔዋንን አስገኝቶ ፈጥሮ በአንዲት በረከት ባረካቸው። አንድ ለአንድ ተወስነው እንዲኖሩ ባረካቸው፣ ብዙ ተባዙ አላቸው። ይህ በራሱ ከመጀመሪያው ከስነ ፍጥረት ጀምሮ ከእግዚአብሔር የተሰጠ መሆኑን ከመጽሐፍ ቅዱስ በላይ ማስረጃ የለም። ከዚህ ሌላ ከዚህ በፊትም በመተጫጨት ዙሪያ ስናነሳ እርሶም አንስተውት ነበር። ለተመልካቹ ለማስታወስ ያህል ለርብቃ ሽማግሌ መላኩ የአብርሃም ልጅ የይስሐቅና እንዲሁም ደግሞ የርብቃ ከመተጫጨት እስከ ጋብቻ የነበረው ሂደት በኦሪት ዘፍጥረት ምዕራፍ 24 ላይ የምናየው ፈቃድ እግዚአብሔር የተገለጠበት ነው። እግዚአብሔር የባረከው ነው። ስለዚህ ይህ በራሱ ለመንፈሳዊ ጋብቻ ምሳሌ እንደሆነ ቅድም እንዳሉትም በአብርሃምና በሳራ ድንኳን ሥላሴ በአንድነት በሶስትነት ተገልጠዋል። ስለዚህም እግዚአብሔር ቢባርክ ነው ቢፈቅድ ነው የእርሱ ቃል ኪዳን መገለጫ የሆነ ልጅም እንደሚወልዱ ስራው የተገለጠበትም ነው። እርሱ ያሉትን ተመልካቾች የበለጠ አጽንኦት እንዲሰጡት ነው። እንደዚሁም የዮሐንስ ወንጌል ምዕራፍ 2 በጣም የሚደንቅ ነው በእውነት በቃና ዘገሊላ በእመቤታችን በቅድስት ድንግል ማርያም አማላጅነት እርግጥ ጋብቻን የመባረኩ ትክክለኛ እውነት ዘወትር ልናስተውለው የሚገባን ማስረጃ ነው። በዚያ የመጀመሪያውን ታምር ያደረገው በማስተማር ዘመኑ እኮ እንዲሁ አስተምረዋል። ለምሳሌ ማቴዎስ ወንጌል ምዕራፍ 19 ላይ ስለ ጋብቻ ነው አንቀጹ ምዕራፉ ማለት ያስችላል። የኦሪቱን እየጠቀሰ አስቀድሞ እርሱ የሰጠን መሆኑን እያጸናልን ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል። ከእንግዲህ ሁለት አይደሉም አንድ ናቸው እንጂ እግዚአብሔር አንድ ያደረገውን እንግዲህ ሰው አይለየው። ይህ ሁሉ የሚያስረዳው ከእግዚአብሔር የተሰጠ መጽሐፍ ቅዱስ ስለ ጋብቻ ቅድስና ክብር የሚመሰክር መሆኑን ነው። ሐዋርያትም እኮ እንዲሁ ቅዱስ ጳውሎስም ቅድም የጠቀሱት አለ አንደኛ ቆሮንቶስ 7 ምእመናን እንዲያነቡት እንጋብዛለን። በኤፌሶን ምዕራፍ 5ም እንደዚሁ ይህ ምስጢር ታላቅ ነው፣ ስለ ክርስቶስና ስለ ቤተክርስቲያን አለ ብሎ ክርስቶስን በሙሽራ ቤተክርስቲያንን በሙሽሪት መስሎ ይህ ምስጢር ታላቅ ነው ብሎ በኤፌሶን ምዕራፍ 5 ያለው ልዩ ልዩ ምስጢራት ቢኖረውም መሰረታዊ ሀሳቡ ግን የጋብቻን ተዋህዶ የጋብቻን አንድ መሆን ከሁለት አንድ መሆን በሀሳብ በዓላማ አንድ ሆኖ መኖርን የእግዚአብሔር ድንቅ ጥበብ መሆኑን ታላቅ ነው በማለት ገልጾታል። ከዚህም በተጨማሪ እስቲ የሚያስታውሱት ከነ ቅዱስ ጴጥሮስ መልእክታትም እንዲሁ አጠቃላይ መጽሐፍ ቅዱስ ስለ ጋብቻ ያነሳል ምንለውን የቀረ ወይም በዚህ ሀሳብ ላይ አጽንኦት የሚሰጡትን።
አዎ፣ ቅድም አንስተናል። ዕብራውያን 13 ቁጥር 4 ላይም መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን፣ ስለ ጋብቻ ተገቢ ያልሆነ ትምህርት ለሚያስተምሩ ቅዱስ ጳውሎስ ያስተማረው ነው። ጋብቻ ክቡር ነው፣ ከእግዚአብሔር የተሰጠ የክብር ባለቤት እግዚአብሔር ለሰው ልጆች የሰጠው ነው። ስለዚህ ጋብቻ መጽሐፍ ቅዱሳዊ ነው። ብዙ ታሪኮችን ማንሳት እንችላለን። እንግዲህ በጋብቻ ውስጥ ኖረው በጋብቻ ጸንተው ሐዋርያትንም ሲመርጥ እኮ በጋብቻ ከነበሩትም በድንግልናም ካሉት ነው የመረጠው እንጂ በድንግልና ካሉት ብቻ አይደለም የመረጠው፣ ወይም በጋብቻ ካሉት ብቻ አይደለም። ስለዚህ ሁለቱም ሕይወት በእግዚአብሔር ዘንድ ክብር ያለው ወደ እግዚአብሔር መንግስት የሚያደርስ መሆኑን የሚያመላክት ነው። ቅዱስ ጴጥሮስ በጋብቻ ውስጥ ከነበሩት ሰዎች መካከል የምንጠቅሰው ነው። ቅዱስ ዮሐንስ ወንጌላዊ ደግሞ በድንግልና ካሉት መካከል የምንጠቅሰው ነው። ስለዚህ ከሐዋርያትም ወገን በጋብቻ ሕይወት ኖረው በጋብቻ ክብር ጸንተው የኖሩትን መምረጡ ጋብቻ ወደ እግዚአብሔር የሚያቀርብ ከእግዚአብሔር የማይለይ መሆኑን ማመላከቻ ናቸው።
መልካም፣ እንግዲህ ይህ ጅማሮ ነው፣ መግቢያ ነው። በተለያዩ ርዕሰ ጉዳዮች ላይ ተደጋጋሚ ማስረጃዎችን ማንሳታችን አይቀርም። ቅዱሳን ነቢያት፣ ቅዱሳን አባቶቻችን ሐዋርያት ሁሉ ጻድቃን ሰማዕታት የጋብቻ ውጤት ናቸው። ርዕሰ መነኮሳት የሆኑት የምንኩስና ሕይወትን የጀመሩ እነ እንጦንስ እነ መቃርስ የጋብቻ ውጤቶች ናቸው። በቅዱሳት አዋልድ መጻሕፍት ላይ የምናገኛቸው ጻድቃን ሰማዕታት ቃል ኪዳናቸው የሚያስምረን ጸሎታቸው የሚረዳን ቅዱሳንም የጋብቻ ውጤቶች ናቸው። እንግዲህ ይህን ሁሉ መሰረት አድርጋ ቤተክርስቲያን ጋብቻ መንፈሳዊ እንዲሆን የመንፈሳዊ ጋብቻ ዓላማ ደግሞ ተጠብቆ እንዲኖር የዘወትር ትምህርቷ ነው እና ይህንን እንግዲህ ዛሬ ጀምረናል። እንደ እግዚአብሔር ቅዱስ ፍቃድ መንፈሳዊ ጋብቻ በሚለው ርዕስ ላይ ቀሲስም ሌሎችም አባቶች መምህራንም እንዲሁ እያገዙን እንቀጥላለን ማለት ነው። ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። ዛሬ በመንፈሳዊ ጋብቻ ዓላማና ስለ ጋብቻ መጽሐፍ ቅዱስ ምን ይላል በሚል የመግቢያ ወይም የክፍል አንድ መርሃ ግብር ላይ ተወያይተናል። በውይይታችን ላይ ሰፊ ሀሳብ ለሰጡን ቀሲስ ጥላሁን ታደሰ የየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ስብከተ ወንጌል አገልጋይና እንደዚሁም ደግሞ ሳይኮሎጂስት ናቸው። እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። በሌላ መርሃ ግብር በክፍል ሁለትና በተለያዩ ርዕሰ ጉዳዮች ላይ እስከምንገናኝ ደህና ቆዩን እያልን ከሌሎቹ መንፈሳዊ መርሃ ግብሮች ጋር እየተከታተላችሁ እንድትቆዩ እንጋብዛለን። በዚሁ እናበቃለን። እግዚአብሔር በሰላም እንዲሁ ያገናኘን።